እኔ አልሐምዱሊላህ ደህና ነኝ። ዛሬ ደግሞ የኩዱ አሰራር ነው ይዤላችሁ የመጣሁት። ይኸው ዳቦውን ጋግሬያለሁ። ኩዱን ዳቦ አዘጋጅቻለሁ። እሱን አይደለም አሁን እኔ ላሳያችሁ የፈለኩት ዛሬ የዶሮውን ነው። ስለዚህ የዳቦውን ከፈለጋችሁ ሌላ ጊዜ አሳያችኋለሁ ማለት ነው። ዳቦውን እንዲህ ጋግሬ አዘጋጅቻለሁ። ከዛ እዚህ ጋር ሽንኩርት እየጠበስኩ ነው። ይኸው ሽንኩርት እየጠበስኩ ነው። አሁን ሽንኩርቴ ተጠብሷል ማለት ነው። ግማሹ ቡኒ ሆኗል። ዶሮውን ጨምራለሁ። አጥቤ በከልና በጨው አጥቤ አዘጋጅቼዋለሁ ዶሮውን። ይኸው ከዛ በኋላ ዶሮውን ሲጠበስ ደግሞ ቅመማ ቅመሙን ምናምን ቃሪያ፣ የተለያየ አይነት የፈረንጅ ቃሪያ አዘጋጅቻለሁ ከትፌ እሱን አደርግበታለሁ ማለት ነው። አሁን ዶሮውን እንዲበስል እተወዋለሁ። ውዶቼ ይኸው እንደምትመለከቱት እዚህ ጋር ሁሉንም ቅመም ነጭ ሽንኩርት፣ ሮዝማሪ፣ እንደውም የተለያየ አይነት curry powder እና ጥቁር አዝሙድ ምንድን ፍልፍል አስዋድ black pepper ኤዋ እና ከሙን ጨምሬበታለሁ። እሱን አማስለዋለሁ። ዶሮ እየበሰለ ስለሆነ እንዲህ አድርጌ ከቀላቀልኩት በኋላ እዚህ ጋር የከተፍኩት እንትን አለ ቃሪያ፣ የተለያየ አይነት ቃሪያ እና ድንብላል ቅጠል አለ። እሱን ጨምረዋለሁ። ይኸው እንደምትመለከቱት ጨውና የተለያየውን ቃሪያ አይነትና ቲማቲም አንድ ፍሬ ቲማቲም ጨምሬበታለሁ። ትንሿን ቲማቲም ማለት አንድ ፍሬ ጨምሬበታለሁ። ውሃ ይወልዳል እንግዲህ ዶሮ። ስለዚህ እንትን ውሃውን ሲመጥ እንትን ይላል ማለት ነው። በጣም ነው የሚያሳምረው ቃሪያው ምናምን በጣም ነው የሚያምረው። የፈረንጁ ቃሪያ ያሳምረዋል ማለት ነው ከለሩ። ውሃውን ሲመጥ ደግሞ እንገናኛለን መልሰን። ይኸው እንደምትመለከቱት ውሃውን እንትን ብሏል ማለት ነው። ያው የተፋውን ውሃ መጥቷል። ትንሽ soya sauce አረግበታለሁ ይሄንን ማለት ነው። Indo food የሚለው ማለት ትንሽ አረግበታለሁ። ይኸው ውድ ተመልካቾቼ እንዲህ አድርጌ ጨርሻለሁ ማለት ነው። ይኸው አያችሁት ውስጡ